بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ይህ የምትከታተሉት የህይወት ገጽ ፕሮግራማችን ነው። ባለፈው ሳምንት ከኡስታዝ ጠልሃ ሙሐመድ ሁሴን ጋር ሰፋ ያለ ሳይሆን የልጅነት ታሪክን በተወሰነ ደረጃ አንስተን ነበር። ይህንን ፕሮግራም እንድንሰራ በነገራችን ላይ በርካታ ወንድሞች ምኞታችሁም ፍላጎታችሁም ነበረ። መብሩክ ከአሜሪካ በተለይ ኡስታዝን ማቅረብ አለባችሁ በሚል በስልክ ሀሳብ ሁሉ ሰጥተው ነበር። ሌሎችም እንደዚሁ በጣም እናመሰግናለን። ኡስታዝ የልጅነት ታሪኩ ምን ይመስል እንደነበር አንስተናል። የተወለደበትን ከልደታ ፍርድ ቤት አካባቢ ጀርባ የነበረበትንና የተማረበትንም ትምህርት ቤት በዚያው አካባቢ መሆኑን ልጅነቱን አሳይቶናል፣ አስነብቦናል። ስሙ ጦልሃ የሚለው ስም እንዴት ሊወጣ እንደቻለ ሁሉ ባለፈው ሳምንት በነበረው ዝግጅት ነግሮናል። በተለይ ደግሞ የቂርአት ህይወቱን አንዋር መስጂድ ውስጥ በሸኽ ኢብራሂም ዱሱቅ ቂርአትን መትኑን እንዴት አድርጎ በደንብ አድርጎ እንዴት እንደቀራ ሁሉ ነግሮናል። በሸኽ ዑመር ጃማም ኪታብን በተለይ ፊቂሖችን እንዴት አድርጎ ቀርቶ እንደነበረ፣ ያንን የልጅነት ዘመን የአንዋር መስጂድ የአዲስ አበባን ከፊል ገጽታ በተለይ የአዲስ ከተማ ክፍለ ከተማ አማኑኤል ጀርባ አካባቢ ከለውጡ በኋላ የኃይለ ሥላሴ መንግስት ወድቆ የደርግ መንግስት ስልጣኑን በያዘበት ወቅት ከነበሩበት ሰፈር ወደ አማኑኤል አጂፕ፣ አማኑኤል አጂፕ እንግዲህ ብዙዎቻችሁ ይሄ በዚህ መጠሪያው ታውቁታላችሁ። አሁን አጂፕ የሚባል ነገር ስለሌለ የዛን ዘመን አማኑኤል አጂፕ ተብሎ ነበር የሚጠራው። አጂፕ ነዳጅ ማደያ ነው። እዛ አካባቢ መግባታቸውን ከዚያም ወደ አንዋር መስጂድ ለቂርአት ከዚያ ሰፈር ተነስቶ፣ ምክንያቱም አባትየው እዛ አካባቢ ሱቅ ስለነበራቸው እዚያ አካባቢ አንዋር መስጂድ በመግባት የአንዋር መስጂድን ጀማዓ የቂርአት ሁኔታ ጉጉት፣ የዕለት ተዕለት ናፍቆት ከራቀበት ወደ አንዋር መስጂድ እንዴት ይመጣ እንደነበረ ማለት የስበት ማዕከል መሆኑን ጭምር ነው ሲነግረን የነበረው አንዋር መስጂድ የዛን ጊዜ። በተለይ ደግሞ ወንድም አባስ አላህ ይርሐመውና እሱ ይዟቸው በልጅነታቸው ይዟቸው እንዴት አድርጎ ስለ ዳዕዋ የዳዕዋን ህይወት ሲነግራቸው እንደነበረ፣ በኋላ ደግሞ ሼክ ሳሊም የአባስ ቤተሰብ ወይም ጓደኛ ወይም ወንድም እሱ ደግሞ ከያዛቸው በኋላ ከሀጂ ሙሳ ጋር አቀራረብ እንዴት እንዳቀራረባቸው፣ ሀጂ ሙሳ ቤት ሄደው እንዴት አቀባበላቸው ምን ይመስል እንደነበር ነበር ባለፈው ሳምንት የኡስታዝን የህይወት ታሪክ ስናይ የነበረው። ዛሬ ካቆምንበት እንቀጥላለን። እንኳን ደህና መጣን ድጋሚ ኡስታዝ።
ባረከላሁ ፊኩም።
ይህንን ይመስል ነበር የባለፈው ሳምንት ታሪክ። ዛሬ ከዛ እንጀምራለን። ሀጂ ሙሳ ከዚያ በኋላ አቀረቧችሁ ወይስ እንዴት አደረጉ?
እሺ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በድጋሚ እዚህ ፕሮግራም ላይ በመሳተፌ የህይወትን ገጽ ባለፈውም ሳምንት ባጣጣምነው መሰረት ዛሬም እንደዚሁ ለመቀጠል በመብቃታችን በጣም ደስ ብሎኛል። ሚንበር ቲቪንም አንተንም ሁሴን ወንድማችን አመሰግናለሁ። እንግዲህ ያው መጨረሻ ያቆምንበት ርዕስ ሀጂ ሙሳ ነበሩ። ሀጂ ሙሳ ተዋወቅን። የመጀመሪያ ትውውቃችን ያ ነው። ቀጥሎ ምንድን ነው የሆነው? ሀጂ ሙሳ ደርስ መስጠት አቁመዋል። ደርስም በአጠቃላይ ቆመዋል። ምናልባት የሀጂ ኑሩን ምስክርነት ስሰጥ የገለጽኩት ነገር አለ እና ያ ፈትራ ዝም ብሎ ዝም ዝም የተባባለበት ጊዜ ነበረ። እሳቸው አቁመው እና ሀጂ ኑሩ እስከጀመሩበት ይበልጣል ይበልጣል።
ምን ያህል ወር፣ 2 ወር?
እንደውም አላሁ አለም፣ እኔ አሁን የዛን ጊዜ እንደው diary ቢኖረኝ በጻፍኩት ደስ ባለኝ ነበር። ይበልጣል። እና በዛ መሀል ሀጂ ሙሳ ለሰላተል ጀማዓ ይመጣሉ።
አንዋር።
አዎ፣ ዙሁር፣ ዓስር፣ መግሪብ፣ ዒሻ አንዋር መስጊድ ነው የሚሰግዱት። ይሄ ፕሮግራማቸው ነው እና ያንን ፕሮግራም አጠናው በደንብ። ዙሁር 404 ፔጆ መኪና ነበረቻቸው። በዛች መኪና ይመጣሉ። Grace ያላቸው ሰው ናቸው። ልክ እሳቸው ይመጡና እዛች የውሃ ታንከሯ አጠገብ ነው መኪናቸውን የሚያቆሙት።
በዛን ጊዜ ብዙም አውቶሞቢል ግቢ ውስጥ አይንቀሳቀስም። ተወሰኑ ናቸው። እንደውም በቁጥር ነገሌ ነገሌ እንኳን ብለን የምናስታውሳቸው ናቸው። አቁመው ይገባሉ። ሲገቡ ግን ሰው ግልብጥ ብሎ ሊዘይራቸው ይመጣል። በቃ ያንንም ሰላም ይላሉ፣ ይሄንንም ያሻሻሉ፣ ይሄንንም ያስደስታሉ፣ ያንንም ያዳምጡታል። ዝም ብለው ገብተው አይከተቱም። በቃ ቆመው የሁሉንም የልብ ትርታ አዳምጠው ነው የሚገቡት። አዎ፣ ግማሹም ዕዳ አለብኝ ይላቸዋል፣ ግማሹ አይ እንደዚህ ላገባ ነበር ምን ይመስሎታል ይላቸዋል። በዚች በአጭር ቅጽበት ብዙ ነገር ያደርጉ ነበር፣ እኔ ትዝ ይለኛል። እና ያኔ አቋማቸው ማሻአላህ በጣም ደስ የሚል ነው። ደግሞ በጣም ሱፍ ልብስ ያምርባቸዋል። ከዛ ቁመና ጋር በጣም የተሰካካ ሱፍ ልብስ ነው ለብሰው የሚመጡት። ብዙ ነገራቸው ይማርካል። እና ቢሮ ይገቡና ቢሮአቸው እዚህ መርካቶ ምናለሽ ተራ መውረጃ ይሄ ንግድ ባንኩ ያለበት እዛ ላይ ነበረ ቢሮአቸው። እዛ ስራቸውን ሰርተው ነበር የሚመጡት።
የግል ስራ ነበር።
የግል ስራ ያው import export ነበር የሚያደርጉት ሀጂ ሙሳ። ያው እንግዲህ
ከመንግስት በኋላ ወደ ግል ስራ።
ግል ስራ፣ አዎ። No፣ ከዛም በፊት ይመስለኛል። ምክንያቱም እሳቸው civil aviation ተመርቀው፣ civil aviation መጀመሪያ ኢትዮጵያ ውስጥ ከተመረቁት ሰዎች አንዱ ናቸው። Ethiopian Airlines ም ሰርተዋል። እዛ ሰርተው በአቪዬሽን ጥሩ ውጤት ያመጡ ሰው ናቸው። ግን ያው እሱ ያመቻቸው አልመሰለኝም መንግስት ተቀጥረው የመስራት። ከዛ በኋላ commerce ገብተው የንግድ ስራ ተምረው commerce ሰርተፊኬት ይዘው እሱን ጨርሰው ነው እንደገና ወደ ንግድ የገቡት። ዝም ብለውም አልገቡም ንግድ ውስጥ ሲገቡ ሀጂ ሙሳ እና
ባቡል በይዕን ቀርተው ማለት ነው።
Exactly፣ እሱን በደንብ አጣጥመው ነው የገቡት የመጡት ይመስለኛል። እና ጥሩ ስራ እንደሚሰሩ ነበር እኔ በወቅቱም እንትን ምለው ማውቀው። ቢሮቸው ሄጄ የማያቸው የእቃ sample ኦች፣ የሚጻጻፉባቸው ሀገሮች ምናምን ስትመለከት በጣም አተኩረው ይሰሩ እንደነበረ ግንዛቤ ይሰጥሃል። እና ያም ሆነ ይህ import export ኡ ራሱ የቀጠለ አልመሰለኝም። በምን ምክንያት
አይታወቅም።
ጊዜው ጊዜው no፣ የእሳቸው ሳይሆን ወቅቱ ራሱ
ጊዜ የላቸውም። አልፈቀደም። አዎ፣ ከውጭ ማስገባት እቃ
አትችልም።
ወይ ከኮሚኒስት ሀገራት ካልሆነ በቀር ከራሻ ወይ ከቻይና።
አዎ፣ ወይንም መንግስት ራሱ ነው የሚያመጣልህ፣ እሱ ነው የሚያከፋፍልህ።
ሶሻሊዝም ኮሚኒዝም እንትን ነው።
አዎ፣ ያ ነው የሆነው። እና ቀስ እያለ ያ ነገር decline እያደረገ መጣ። ሳያቸው ብዙም ከቤት አይወጡም፣ እንደው ለሰላተል ጀማዓ ብቻ መውጣት ጀመሩ። እኔ ባወቅኳቸው ጊዜ ተወሰኑ ጊዜያቶች ቢሮ ይገባሉ። በኋላ ግን በቃ እሱ ራሱ ተቋረጠ። እንደው ቢሮ የሚገቡት ምናልባት ለአንዳንድ ስራ ወይንም እንደ ጓደኞቻቸው ወይንም ደብዳቤ ለሚጽፍላቸው ለመመለስ። በጣም ከሚደንቅህ ነገር ሀጂ ሙሳ ደብዳቤ ጽፈህላቸው
መልስ ይሰጣል።
በልተዋት ቁጭ አይሉም፣ መልስ ይሰጣሉ። ወዲያው ነው የሚሰጡት። ቢሮ ሲሄዱ አንድ ላይ ነው መልስ የሚሰጡት ለብዙ ሰዎች ማለት ነው። አዎ፣ ከስዑዲያ ትላለ፣ ከ Europe፣ ከአሜሪካ፣ እኛ ግብፅ ከገባም በኋላም አውስትራሊያ ከሄድኩኝም በኋላ እስከ መጨረሻው ድረስ ተጻጽፈናል። ጽፏል፣ ይመልሳሉ። ለዚህ ነበር የሚገቡት ቢሮ። ከዛ ውጭ በቃ ስራው freeze አድርጓል። አዎ፣ ይሄ ነው። እና ምንድን ነው አንዋር መስጊድ ሲመጡ ወደዛ ልመልስህና ዙሁር ሰግደው ይሄዳሉ። አንዳንድ ጊዜ በጣም ማስታውሰው ዙሁር ያመልጣቸውና የመጀመሪያው ጀማዓ ሰከንድ ጀማዓ ያሰግዱ ነበር። ሰከንድ ጀማዓ ሲያሰግዱ ሰው በጣም ይደሰታል፣ ሁሹዕ ያገኛል። ማለት ሌሎቹም ኢማሞች ሁሹዕ የላቸውም በጣም እሳቸው ግን የተለዩ ነበሩ።
ማለት አይደለም።
ደግሞ ልዩ የሚያደርገው የሚያደርጉት ዱዓ ነው። ከሰላት በኋላ የሚያደርጉት ዱዓ በጣም በቃ አንተ የመጀመሪያውን ጀማዓ ሰግደህ ከሆነ ለዱዓው ስትል እዛ ቁጭ ትላለህ። ይሄንን ነው እኔ የምረዳው። እና ዱዓ ላይ ትኩረት ነበራቸው። እንደውም ለምንድን ነው ይሄ ሁላ ሰው እንዲማር ነው ይላሉ። የረዥም ዱዓ ለምን ያደርጋሉ ተብለው ተጠይቀው ሰው እንዲማር ፈልጋለሁ። ሰው ያኒ አታር፣ አዎ፣ ያኒ ከነቢዩ ዓለይሂ ሰላቱ ወሰላም የተወረሰውን ዱዓ መልመድ አለበት፣ ነቢዩ ያደረጉትን ዱዓ ነው ማድረግ ያለበት የሚል እምነት ነበራቸው።
ትምህርቱን
እና በዛ ምክንያት ረዥም ዱዓ አድርገው ነው ሰውን የሚሸኙት የነበረው። አዎ፣ ይህንን ያደርጉ ነበር። ከዛ ዓስርም ይመጣሉ። ዓስር ሰግደው ደግሞ ጉዳያቸውን ይፈጽማሉ። በይነል መግሪብ ወልዒሻ ግን የቁርአን ፕሮግራማቸው ነው። ማንም አይቀናቀናቸው ያንን ሰዓት። እዛ ጋር መተህ ጥያቄ ብትጠይቃቸው፣ ብትኮረኩራቸው፣ የምትላቸው አናግሩህም። የዚህ ባህሪ ነበራቸው። በቃ እግርና ሁለት እግራቸውን አጣምረው ቁጭ ካሉ በዛችው አዛን ይላል። በቃ ያን ሰዓት ቁርአናቸውን ዘግተው ነው ኪሳቸው
ያስቀምጣሉ።
ያስቀምጡና ዒሻቸውን ሰግደው መጨረሻ የሚወጡት ማለት ነው። እና በዚህ መሀል እድሉን አገኘሁኝ እኔ ያው በየቀኑ የመገናኘት፣ እንደገና ደግሞ ቤትም በየጊዜው የመሄድ፣ እንደገና ደግሞ እድሜያችንም ትንሽ አሁን ጮካ ወደ መሆን ደረጃ በምንደርስበት
አራዳ ወደ መሆን ደረጃ። ጮካ እንግዲህ የዚህ ዘመን ትውልድ ላያውቀው ይችላል። አራዳ ማለት ነው።
እና የተወሰኑ ግሩፖች ማታ ማታ ማነው ከዒሻ በኋላ እንደውም ይጠሩን ጀመር። በቃ አለ አይደለም ቤታቸው ካለን ቅርበት ነው እንግዲህ ካለን ቅርበት።
ከሰዓት እላፊ በፊት ወደ ቤታችሁ ትሄዳላችሁ።
ሰዓት እላፊ የሚያጋጥመን ጊዜ ነበር።
6 ሰዓት።
6 ሰዓት የሆነበት ጊዜ እኔ አስታውሳለሁ። 6 ሰዓት ሆኖም ያደርኩበትን ጊዜ አስታውሳለሁ እሳቸው ጋር። አዎ፣ ብቻዬን ያደርኩበት ጊዜ አለ። ሌሎቹ ተሸኝተው አንተ በቃ እዚሁ እደር የተባልኩበት ጊዜ አለ። እሱን አስታውሳለሁ።
ምንድን ነው የሚነግሯችሁ ሰብስቧችሁ?
እሺ፣ አሁን ጥሩ ጥያቄ። አሁን ስለ ሀጂ ሙሳ ሁሉም የተለያየ አስተያየት ነው የሚሰጠው። ሁሉም የራሱ የሆነ የሚያጣጥመው ነገር አለ።
በራሱ angle የሚያየው ነገር።
በራሱ angle የሚያየው ነገር አለ። የእኛ ጊዜ ይለያል። አላሁ አለም። የነበርነውም ወጣቶች ምናልባት አሁን አንዱ ሞሮኮ ነው፣ ሙከሚል አሕመድ ይባላል። መሐመድ አሊ ደግሞ መካ ነው ያለው። እኔ ያለው፣ ኤልያስ መሐመድ አለ፣ እነሱ አሉ። እነዚህ ልዩ ሰዎች ነበሩ ለሳቸው። Of course እነ ኡስታዝ አቡበክር አብደላም አሉ። እነሱ ደግሞ ይሄ የእኛ group ግን ይለይ ነበር።
ኤልያስ መሐመድ የሚላ ወንድም ነው።
አዎ፣ እሱ ነው። እና ማታ ማታ አለ አይደለም ለራሳችን የምንፈልግበት፣ እንደው ለእኔ ባደረገው የዛሬን ቀን የምትልበት ምኞት የምትመኝበት ጊዜ ነው። ለምን ያቺ ከዒሻ በኋላ ራት እየተበላ የሚነገረው ነገር ቀን ከሚናገሩት ነገር ይለያል። ቀን ስትሄድ ከዓስር በኋላ የሚሰጡት የሚያደርጉት ዳዕዋ ዳዕዋ ነው። በቃ ትክክለኛውን ዳዕዋ ነው የሚሰጡ። በነገራችን ላይ ሀጂ ሙሳ ጭንቅላታቸው ያነበቡትን እንዳለ ነው የሚያወርዱልህ። ይሄ ልምድ አላቸው፣ ተሰጥኦ አላቸው። አላህ ስብሓንሁ ወተዓላ ለዚህ ነው የኸለቃቸው። መጽሐፉን እንዳለ ነው የሚያወርዱልህ ቃል በቃል። ሽዕር ይሉ ነበር ሲባል ሰምተሃል?
ግጥም አልሰማሁም።
ሽዕር አሁን በጣም ብዙ ሽዕር ሐፍዘዋል ሀጂ ሙሳ፣ በጣም ብዙ ሽዕር እስከነ ትንታኔው ሽዕሩን እያሉ ትንታኔውንም የሚያስቀምጡ።
በአረብኛ።
አረብኛውን ምናልባት እኔ በወቅቱ አላገናዝ ሽዕር አልጃሂልያ ሊሆን ይችላል፣ ሽዕር አልሐዲት ሊሆን ይችላል። ገብተዋል። እና አንተረቱ ብኑ ሸዳድ ሊሆን ይችላል። ግን ረዥም ነው የሚሉትና ይደንቀኝ ነበር በጣም ተሰጧቸው ማለት ነው። እና ቁጭ ብለን ራት እየበላን ሰዓታት የሚፈጁበት ጊዜ አለ።
ሽዕር እየተናገሩ ያንን ትርጉሙን እየሰጡ ምን እያሉ ታሪክ ያውቃሉ። ስለ አልፍ ለይላ ወለይላ ይነግሩሃል። ታሪክ፣ ጨዋታ የታከለበት ቂሰስ ይነግሩሃል። ለምሳሌ ስለ ጁሓ ነስሩዲን በጣም እንዳውም እኔ ትዝ የሚለኝ ጁሓ ነስሩዲንን ቂሳውን ሲናገሩ ሙላ ነስሩዲን የምንለው ማለት ነው።
ሙላ ነስሩዲን የምንለው ማለት ነው።
የእሱን ምንም አይቀራቸውም። በቃ እንዲህ ይሄ ሁላ ፈህም ኬት መጣ ነው አንተ የምትለው። በቃ
ይገርማል።
በቃ እዛ ቁጭ ያለ ሰው ሁላ እምባ ያነባል ከመሳቆ የተነሳ። ይሄን ያህል የሚጋብዝ የትምህርት አሰጣጥ የነበራቸው ናቸው። እንዳልኩህ ግን ይሄ ከዳዕዋው ርቀው ሳይሆን ምንድን ነው ለእኛ ደግሞ ልዩ ጀው ይፈጥሩልናል። ያው ወጣቶች የወጣት ደረጃ የደረስንበትም ጊዜ ነው። እንደገና ደግሞ እኛ ለመድ ነው ይሄንን ነገር፣ ይሄንን የእሳቸውን ኡምስያም በለው ይሄ ማታ ማታ ከኛ ጋር የሚያሳልፉትን ጊዜ የተለመደ ሆነ እና በእንደዛ አይነት ሁኔታ አንዳንድ ጊዜ ሰዓቱን አናውቀውም፣ midnight ይደርሳል። ሰዓት ሄደባችሁ እኮ አሁን ሂዱ፣ በቃ ሂዱ፣ አላህ ያሕፈዝኩም ነው የሚሉት በቃ። እና መንገድ ላይ ምንም ነገር አይገጥመንም። ሰዓት እላፊም ጊዜ አንዳንድ ጊዜ ያስቆማሉ። ለምን አመሻችሁ ምናምን ይላሉ። በቃ ከዛ በኋላ ሂዱ ነው የምንባለው። እኛም እኔ እንደው የፈራሁበትም ጊዜ የለም። እኔ ትዝ ይለኛል እሳቸው ጋር አምሽቼ የፈራሁበትም ጊዜ የለም። አዎ፣ ለምን في رعاية الله ስለሚሉ በቃ በዱዓቸው ነው የምንሸኘው።
በዱዓቸው
ገብቶሃል? አዎ። እና ያ ሰዓት የማይገኝ ሰዓት ነበር። እንደዚህ በምልህ ሰዓት ደግሞ የዳዕዋ ጀማዓዎችን መምጣት ጀምረው ስለነበሩ ቅርበታችን በጣም እያየለ የመጣበት ዘመን ነው።
መርሐባ። ይገርማል ኡስታዝ። የሐጅ ሙሳ ታሪክ ሰፊና ጥልቅ ነው። እያንዳንዱ ሰው እንደየራሱ ቀደም ሲልም ስንለው እንደነበረው እንደየራሱ የሚገልጽልን ብዙ ነገሮች አሉ። የተወደዳችሁ ተመልካቾቻችን ሐጅ ሙሳ ሙሉ ታሪካቸው ሊሰራላቸው የሚገባ እሳቸውም ባለ ሀቅ ሆነው ሳለ ብዙም አልሰራንም። ኢንሻአላህ ከዚህ ቀደም አንድ መድረክ ላይ ብቻ ነው የሽልማት ስነ ስርዓት እንዲኖር በምርኩዝ መድረክ ላይ ያደረግነው። በሌላ ጊዜ በሰፊው እንሰራለን። እነ ኡስታዝን ግብአት ይዘን ካፍታ ቆይታ በኋላ ተመልሰን እንመጣለን። ቀሪ የኡስታዝን ታሪክ እናውጋለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ኡስታዝ ጠልሃ እንግዲህ ከሐጂ ሙሳ ጋር ያለው ህይወቱ ይህንን ይመስላል። ቀደም ሲል እንደነገረን ነው። ግን ደግሞ ያው ካለን ሰዓት አንጻር አለፍ አለፍ እያለን እንደው የብድግ ብድግ ነገር ነው እንጂ እኮ በጥልቀት ብንሄድበት በጣም ብዙ እንደሚሆን ነው የሚገባኝ። ከኢትዮጵያ ወደ ግብጽ ሄደህ ነበር ለትምህርት። እንዴት ወጣህ? በዚያ ዘመን ማይወጣበት ጊዜ ስለነበርና እንዴት እንደው ከሀገር መውጣት ከባድ የሆነበት ጊዜ ነበር። በዚያ ላይ ልጅ ነህ፣ በልጅነት እድሜ ነው ከኢትዮጵያ የወጣኸውና እንዴት ነበር? እስቲ እሱን እናንሳው።
እንግዲህ ምንድን ነው ያው እኔ ትምህርቴን እየተማርኩኝ ያው የዳዕዋ ስራውም አለ፣ የሴቶችን መድረሳ አለ። እነዚህን ሁላ ኃላፊነት ወስደን ነበር ስንንቀሳቀስ የነበረው በወቅቱ። እና ትምህርት እንደጨረስኩ ግን ከሀገር የመውጣት በቃ ፍላጎቱ እያየለ የመጣበት ዘመን ነው። ለምን ሁኔታውም ነው። ሁኔታው ትንሽ ጥሩ አልነበረም። ቤተሰብም ትንሽ ራቅ የምልበትን መንገድ ፈለጉ።
አንተም ብቻ ነው ሌሎቹም ወንድሞች?
ሌሎችም ያው የወጡ አሉ። ታላቅ ወንድሜ አስቀድሞ ቀድሞ ወጥቷል።
ቀድሞ ወጥቷል።
አዎ ቀድሞ ወጥቷል። እሱ already አሜሪካን ሀገር ገብቷል ያኔ።
ብሔራዊ ውትድርና የሚባል ነገር ነበረ።
አዎ አፈሳ ነበረ። በዛ ምክንያት እንደውም ቤትም ማላድርበት ጊዜ ነበር፣ ትዝ ይለኛል። መርከዝ አድር ነበር። መርከዝ መርከዝ እንኳን የማድርበት ዋናው ምክንያት ያኔ ጀማዓዎች በብዛት የሚመጡ ስለነበረ በቃ እዛም አካባቢ ሌላም ሰፈር እንደዚሁ እዚሁ አባኮራም ሰፈር አካባቢ የተለያዩ ቦታዎች በቃ መዘዋወር ነበርና አይመችም። ህይወት እንደፈለግካት ልትመራት የማትችልበት ዘመን ነበረች። እኛ ግን አላማችን ምንድን ነው? ዲኑም እንደው ነሻጥ እንዲያገኝ፣ ሐየውያ እንዲኖረው፣ ህይወት እንዲዘራ፣ እኛን የመሰሉ ወጣቶችም ደግሞ ከዲኑ እንዳይርቁ፣ ብዙ አታላይ ነገሮች አሉ በወቅቱ የመሳሰለው ነገር ከብሔራዊ ውትድርናም ከመኖሩ አኳያ ጎን ለጎን ደግሞ የፈሳድም የጀመረበት ጊዜ ነው እና ስትመለከት ብዙ ልጆች አሁን ሊርቁ ሆነ። የእነሱም ነገር ያሳስበናል። ዳዕዋ ይዘናቸው እንወጣለን። ለ3 ቀን ከከተማ ርቀን እንሄዳለን እና እናሳያቸዋለን ዲኑ ምን ይመስላል የሚለውን ነገር በተርቲብ በቃ በአመል እዛ መስጊድ ውስጥ 3 ቀን ስንቆይ አመል በመልካም ተመልሰው ሲመጡ ግን shape up ይሆናሉ።
በመልካም ስነ ምግባር
አዎ የመሳሰለ እንደገና ደግሞ የራስህን ህይወት ደግሞ የቂርአቱንም ደግሞ ላስኪደው ትላለህ። እንደገና ትምህርቱም አለ። እንደገና የሴቶች መድረሳ አለ። ሴቶች መድረሳውም ደግሞ በጣም ያጓጓሃል።
ጊዜ ይፈልግባቸዋል።
አዎ ለምን ሴቶች ያኔ ታዕሊም የጀመሩበት ወቅት ነው። መማር አለባቸው ግዴታ ነው። እኛ ሁሉ ነገራችንን የሰዋንበት ነው። Blackboard የምንጽፍበት ቾክ ከመሬት ላይ ከኡመር ሰመተር ለቅመን ነበር የምናጠራቅመው። ይሄን ያህል ነው።
አልነበረም። ቾክ ውድ ነበረ።
አዎ ቾክ ውድ ነው።
ገንዘብ የላቸው።
ገንዘብ የለም። ገንዘቡ ለስንት ቦታ ይሄዳል። ያስ ገንዘብ ከየት ነው የሚገኘው? ሌላ አጠያያቂ ነገር ነው። የመሳሰለው ነገር አለ። ቀላል ጊዜ አልነበረም። ቀላል ጫና አልነበረብንም። ጀዛሁሙላሁ ኸይር። እነዚህ ዑለማዎች ግን እነ ሀጂ ሙሳም እነ ሀጂ ሳኒም በጎን ይረዱናል። አይዟችሁ ይላሉ፣ በርቱ ይላሉ። እነ ሀጂ አብዱራህማን ሸሪፍ አይዟችሁ ይሉናል። የእነሱ ደግሞ ከኋላ እኛን መደገፍ ለእኛ አጥር መሆን ደግሞ ብዙ ረድቶናል።
መደገፍ
አዎ ከዛ በኋላ እንግዲህ ያው ከሀገር የወጣሁት scholarship አግኝቼ ነው። ያው ያ scholarship እንደጠበቅኩትም ባይሆን መጀመሪያ የሄድኩት መርከዝ አልእስላሚ አልኢፍሪቂ ነው፣ ሱዳን ማለት ነው። እዛ ነው የሄድኩት። እዛ ግን አንድ አመት ካየሁት በኋላ ወደ መስር ሄድኩኝ።
Scholar እዛ ይለጠፍ ነበር። የኢትዮጵያ እስልምና ጉዳዮች መጅሊስ በር ላይ ኢራንም ሁሉ ታመጣ ነበር።
ታመጣ ነበር። ሊቢያ ሁላ አምጥተዋል። አንዴ እንደውም ሊቢያ ትሄዳላችሁ ሁላ ተብለን ተዘጋጁ ተብለን ፎቶ ምን ምን ተብሎ የቀረበትም ሁኔታ አለ።
አብዛኛው ከ9ኛ ክፍል በላይ ያሉትን ተማሪዎች ነበር የሚፈልገው ነው።
አዎ እኛ እንኳን ከ12 በኋላ ነው ያው እሱን ሻሃዳ አይተው ነው እንትን ያሉን የተቀበሉን የነበረው። ያም ሆነ ይህ እሱ ሳይሆን ሲቀር ደግሞ ወደ መስር ሄድኩኝ። መስር ሲሄድ ደግሞ ወደ ግብጽ።
ከሱዳን ወደ ግብጽ።
መስር ሲሄድ ደግሞ ያው የኑሮው ተግዳሮት ራሱ ከባድ ነው። ከባድ ከመሆኑ አኳያ ያው ወንድሜም ብዙ ጥረት አደረገ ወደ አሜሪካን ሀገር ሊወስደኝ። እኔም በአጋጣሚ እዚህ እየተማርኩኝ እዚህ ደግሞ የስራ እድል አገኘሁኝ።
ግብጽ ውስጥ።
ግብጽ ውስጥ አዎ፣ እንትን ኢዛዓ ውስጥ ገባሁኝ።
ሚዲያ።
ሚዲያ እዛ ተፈተንኩኝ፣ አለፍኩኝ። ሰዎቹ ደስ አላቸው፣ ተቀበሉኝ። እዛ ትርጉም ስራ የጀመርኩበት ያኔ ነው ማለት ነው።
ከአረብኛ ወደ አማርኛ።
ከአረብኛ ወደ አማርኛ እየተረጎምኩኝ ያው title ተሰጠኝ፣ مذيع ومحرر ومترجم የሚል title ተሰጠኝ። በዛ title
ፕሮግራም መሪ፣
ዜና አቅራቢ፣ محرر ደግሞ ያው Editor ማለት ነው።
editor።
ومترجم ትርጉም ሁሉንም እኛ ነን የምንሰራው። እዛ ጥሩ experience ሆነኝ ማለት ነው።
ደሞዝህ ጥሩ ነበር?
ደሞዝ የሚገርምህ ከግብጾቹ ከሚያገኙት ለእኛ ነበር double የሚሰጡ። አዎ እንዳውም ግብጾቹ በጣም ይከፋቸው ነበር። እንዴት እኛ ወደ 200 ምናምን ጂኔ እያገኘን እነሱ 500 ጂኔ ያገኛሉ። 500 ጂኔ በወቅቱ በጣም ብዙ ብር ነው። በጣም በጣም ብዙ ብር። በዛ ላይ እንደገና حوافز እያሉ ይሄ ቦነስ በየ3 ወሩ እንደ ስራ መጠን እንደ ስራህ ግዝፈት ይሰጥሃል። እንደዛ አይነት ሁኔታ 3 ዓመት ካሳለፍኩ በኋላ
አዝሃር ነበር የነበርከው ዩኒቨርሲቲው?
አዝሃርም ገብቻለሁ፣ ግን እኔ ውጭ ነበር የምማረው።
ሌላ ዩኒቨርሲቲ?
አዎ፣ እኔ አዝሃርንም እንደፈለግኩት አላገኘሁትም።
እንደ ለራስህ interest
አላገኘሁትም፣ እንደፈለግኩት አላገኘሁትም። በዛ ምክንያት ነው እንደውም በቃ ሂጅራው ይሻላል ብዬ ወደ ሂጅራው ያተኮርኩት በዛ ምክንያት ነው። ሁኔታዎች በተለይ እንደዛ አይነት አካባቢ በምትሄድበት ሰዓት ትንሽ አስቸጋሪ ነው። እዚህ ቦታ ላይ ልትገልጸው የማትችላቸው ነገሮች ይገጥመሃል፣ ብዙ ነገሮች።
የሰው ሀገር ሰው ነህ፣ ብዙም እንትን
አይደለም። እንደውም እሱም part ብዙም እኔ ግን አልሐምዱሊላህ ረብል ዓለሚን ግብፅ ሀገር ጥሩ ነው ያሳለፍነው። ከዚህም ሀገር መሻይኾች መጡ። እነ ሼኽ መሐመድ ወሌም ሲመጡ ኮርስ ለመውሰድ ተቀበልናቸው፣ አስተናገድናቸው። ጥሩ አሳልፈን ያው ወደ አውስትራሊያ ከዛ በኋላ ነው የሄድኩት።
አውስትራሊያ ጥሩ ተቀበለች።
አውስትራሊያ ያው ዛሬ ገባ system ውስጥ ትገባለህ። ይሄ ነው።
ተሰጠ፣ ዜግነት ተሰጠ።
አዎ፣ ያው ዞሮ ዞሮ ለዜግነት የሚያበቃህ ነው። ገብቶሃል። አንተ migration ቪዛ አገኘህ ማለት ሁሉንም title ታገኛለህ አውስትራሊያ ከገባህበት ጊዜ ጀምሮ። ያን የገጠመኝ እኔ እና ሁሉም ከዛ ከኛ አካባቢ የነበሩ ጓደኞቻችን ሁላ በእንደዛ አይነት ሁኔታ ነው የሄዱት ማለት ነው።
ማሻአላህ። እዛ ጀማዓ መሰረታችሁ?
እዛ ጀማዓ መሰረትን።
ብዙ ኢትዮጵያውያን አሉ።
አዎ፣ ብዙ ኢትዮጵያውያን አሉ። አውስትራሊያ ለሙስሊሞች በጣም ጥሩ ሀገር ነች። ሙስሊሞች አስቀድመው ነው የገቡት። እንደውም እዚህ ቦታ ላይ ታሪኩን እንደው ዘርዘር ማድረጉ ትንሽ ሰፋ ያለ ጊዜ ይፈልግ ይሆናል እንጂ እስልምና ከ1750 ጀምሮ፣ ከ18ኛው ክፍለ ዘመን ጀምሮ ይታወቃል አውስትራሊያ ውስጥ። ይህም በምክንያት ነው። እነዚህ መርከበኞች ነጮቹ እንዴት ነው በደንብ ሀገሪቱን ከመቆጣጠራቸው በፊት ከኢንዶኔዥያ የኢንዶኔዥያ ሙስሊሞች በመርከብ እስከ ዳርዊን ድረስ ይመጡ ነበር። ዳርዊን ማለት ምንድን ነው? የአውስትራሊያ ሰሜን ጫፍ ነው። ዳርዊን ነው ለኢንዶኔዥያ የሚቀርበው እና በመርከብ ይመጡና ከባህር ውስጥ የሚወጡ ለባህል መድኃኒትነት የሚያገለግሉ ነገሮች ያወጡ ነበር። እሱ የሚገኘው አውስትራሊያ ጫፍ ላይ ነበር።
ዳርዊን ላይ ነው።
ዳርዊን ላይ ነው የሚገኘው እና በዛ ምክንያት የኢንዶኔዥያ ሙስሊሞች እስልምናንም አስተዋውቀዋል ይባላል ዳርዊን ለሚገኙ ሰዎች። በተለይ ዳርዊን አብዛኛዎቹ የሚኖሩት Aborigines የሚባሉት native Australian ናቸው።
የራሳቸው culture ያላቸው ናቸው።
የራሳቸው culture ያላቸው ናቸው።
እምነታቸውም የራሳቸው ነው።
እምነታቸውም የራሳቸው ነው። ዲነል ኢስላምን በእስልምና እና በሸሃደቱ አላ ኢላሃ ኢለላህ አያውቁትም። ግን እነዚህ ኢንዶኔዥያዎች ይመጣሉ፣ ያንን የሚፈልጉትንም ነገር እየወሰዱ ያሳዩቸው ነበር።
ሰላት አሰጋገድ፣
ሰላት አሰጋገድ፣ ቂብላ የሚለው ነገር የቂብላ ትርጉም፣ ሰው ሲሞት ናሽ ይሄ ከፈን እንዴት የጀናዛ ስነ ስርዓት። እንደውም እነዚህ Aborigines በመጨረሻ ሰውየው ከሞተ በኋላ በራሳቸው ቋንቋ አላህ አላህ የሚሉበትን መንገድ እስከ ማስያዝ ድረስ ነው የደረሱት እነዚህ ኢንዶኔዥያዎች።
ሸሃዳ አሽሃዱ አን ላ ኢላሃ ኢለላህ የሚለውን አላህ አላህ
አላህ አላህ በሚል በራሳቸው ቋንቋ ገብቶሃል ይሉ ነበር ይባላል። በዛን ጊዜ የነበሩት Aborigine። እነዚህ ኢንዶኔዥያዎች ትልቅ ስራ ነው የሰሩት። ቂብላን ሁላ አሳይተዋቸዋል። ሰው ሲሞት ጀናዛው ወደ ቂብላ ነበር እንትን የሚለው የሚቀብሩት የነበረው። እነዚያ ግን እስልምናን እኮ አልተቀበሉም። እንግዲህ እዚህ ጋር የነበረው barrier እኔ እንደሚመስለኝ ኢንዶኔዥያዎቹም የእነሱን ቋንቋ አያውቁም። እነዚህም ደግሞ በመሀል ደግሞ ነጮቹ የገቡበት ጊዜ ነው። ነጮቹ ደግሞ የመሬት መስፋፋት እንጂ ሌላ ነገር የሚያውቁት ነገር የለም። በኋላ ነው ይሄ የ tax system ሲመጣ ኢንዶኔዥያዎች እዚህ እየመጡ የሚወስዱትን ነገር tax ክፈሉበት ብለው ሲያስገድዷቸው ነው የተቋረጠው ነገሩ። ግን እነዛ ኢንዶኔዥያዎች even ከ Aborigines ኦች ጋር ተቀላቅለው ህይወታቸውን
መምራት ጀመሩ።
የመሩበትና የቀየሩበት ሁኔታም ነበረ። ገብተዋል። በዛ ምክንያት እስልምና ያኔ ነው የገባው ማለት ትችላለህ። ሳሕዋው ማለት ነው። ሳሕዋው ያኔ ስሜቱ ያኔ ያንዣበበበት ጊዜ ነው። ከዛ በኋላ ግን ነጮች እንግሊዞች እየመጡ ሀገሪቷ ላይ መስፋፋት ሲጀምሩ መጀመሪያ ሙስሊሞች የመጡት ከአፍጋኒስታን ነው። ይሄም መቼ ነው የሆነው? 18ኛው ክፍለ ዘመን መጀመሪያው አካባቢ ነው። ገብተዋል። ወይንም አዎ አካባቢ እንደዛ ከሱ በፊት ከ1900 በፊት 18
1900። 19ኛው ክፍለ ዘመን ማለት ነው።
አዎ 30 40 እስከ 50 እንደዚህ ይሆናል። እና እነሱ መጡ። እነሱ ግመላቸውን ይዘው መጡ። ያመጧቸውም ያው የባቡር ሀዲድ እንዲሰሩ ነው። ግመልም ታቅዳ ነው እዛ ሀገር የገባችው። ግመል አውስትራሊያ አልነበረም። አፍጋኖች ነው ይዘው የመጡት። መጀመሪያ የመጡት 12 አፍጋኖች ወደ 600 ምናምን ግመል ነው ይዘው የመጡት። ገብተዋል። ቀጠለና በሌላ ከስንት ዓመት በኋላ እንደገና ደግሞ ቁጥራቸውን አብዝተው ይዘው ቁጥራቸው የግመሎቹም የአፍጋኒስታኖችም ቁጥር በዝቶ አውስትራሊያ ገቡ ማለት ነው። አሁን ይሄ railway ስራ ከአድሌድ እስከ ዳርዊን የሰሩት አፍጋኒስታኖች ናቸው። እንደውም ስሙ ራሱ ጋን ነው የሚባለው። ፈረንጆቹ በጋን ነው የሚያውቁት። እንግዲህ ከዚህ ጋር ተያይዞ ነው እስልምና ወደ አውስትራሊያ የገባው። ስለዚህ ረዥም ጊዜ ያለው ማለት ነው።
በጣም።
አውስትራሊያ ሲገባ እስልምና ረዥም ጊዜ ያለው።
Native ተቀብሎት እየኖረ ነው ማለት።
Native ተቀብሎት ይኖራል። እነሱም ሙስሊሞች ናቸው፣ እስልምናቸውን አጥብቀው እንደውም መጀመሪያ የሰሩት መስጊድ በጣም አነስተኛ Mary Mosque የምትባል ነች። እዛ አድሌድ ላይ።
Mary Mosque።
Mary River የ river ስም ነው።
ነው እንዴ? እሺ፣ ማርያምን እኮ መስሎኝ።
አይደለም። Mary Mosque Murray River ይሉታል፣ ወይንም ማሪ ልበልህ። እና እሷን መስጊድ ሰሜን አድሌድ ላይ ሲሰሯት እንደውም በጭቃና
እንጨት ምናምን
የእንጨት ምናምን አድርገው ነው የሰሩት። ከላይ እንደውም ዳስ ነው ያደረጉት። እንትን እንደ ጎጆ ቤት ሳር ነው ያለበሱት። ትንሽ መስጊድ ነች። አጠገቧ ግን ምን አለ? ቢርካ አለ።
Okay፣ ውሃ ወንዝ።
እሷን አይተው ነው ያንን መስጊድ የሰሩት። ቢርካውን አይተው ውዱ ለማድረግ ሙስሊምና ውሃ መነጣጠል የለበትም።
ውዱ ለማድረግ ነው። ልክ ነው።
እና ያ ቢርካ እንደዚህ ተከቦ ሰው እዛ ውዱ አድርጎ ነው እዛች መስጊድ ውስጥ ገብቶ የሚሰግደው። ያቺ መስጊድ ምናልባት 4 በ4 3 በ4 ምናምን ብትሆን ነው እና ዙሪያዋ ክፍት ነው፣ ከላይ ብቻ ዳስ አላት እና እንትን መሰረቷ በድንጋይ ተያይዞ በጭቃ በምናምን አድርገው ነው የሰሩት።
ማሻአላህ።
እስካሁን አለ፣ ይጎበኛል ያ መስጊድ። አዎ። እና አፍጋኖች ናቸው
የሰሩት ይሄንን።
መጀመሪያ እስልምናን ያው ከኢንዶኔዥያዎች መጡ። ከኢንዶኔዥያዎች በኋላ ግን በስነ ስርዓት አፍጋኒስታኖቹ ይዘውት ገብተዋል ማለት ነው።
ዳዕዋውን እናንተ አስፋፋችሁ ሜልቦርን ላይ።
ሜልበርን እንግዲህ አሁን እንዳልኩ አፍጋኖች ገቡ። ኢሮፓያኖች ከገቡ በኋላ በመሀል ደግሞ በ1950ዎቹና 60ዎቹ እነዚህ ከቦስና and ሄርሰክ፣ ከአልቤኒያ ሙስሊሞች መግባት ጀመሩ።
ሙስሊሞች ያኔ ጦርነቱ በነበረበት ወቅት ማለት ነው።
አዎ፣ ያን ከሁለተኛው ዓለም ጦርነት በኋላ በለው። አዎ፣ ይሄ የቦስናና ሄርሰክ ኋላ ነው እኮ።
ቦስኒያና ሄርዞጎቪኒያ 1993 አካባቢ።
እሱ ኋላ ነው። ግን ከዛ በፊት በሂጅራ አመካኝተው ይመጡ ነበር አልባኒያዎች።
ሙስሊሞች ናቸው።
ሙስሊሞች ናቸው። እነሱ ደግሞ ማሻአላህ መጀመሪያ መስጊድ የሰሩት እነሱ ናቸው። አሁን መጀመሪያም እዚህ ቪክቶሪያ ውስጥ ሸፐርተን የሚባለው ቦታ የመጀመሪያ መስጊድ ያቆሙት እነሱ ናቸው። ቀጥለው ደግሞ ሜልበርን ውስጥ ካልተን የሚባለው ቦታ የሰሩት መስጊዱ ራሱ በጣም ያምራል። እሱን ሰሩ።
ከዛ ቱርኮች መጡ። ቱርኮችም እንደዚሁ በየቦታው ያው migration settle ሲያደርጉ እነሱም ብዙ መስጊድ ሰሩ። ቀጠሉ። ሉብናኖች መጡ። ሉብናኖች ደግሞ በዚህ በጦርነቱ ከ1970 ወዲህ የገቡት ነው በብዛት። ከዛም በፊት ገብተዋል፣ ግን በብዛት ከዛ በኋላ ነው የገቡት። እነሱም ብዙ መሳጅዶች ሰሩ።
1970 ማለት እስራኤል ወደዛ አካባቢ ከሰፈረች በኋላ ማለት ነው።
ሳይሆን እርስ በርሳቸው አንድ ያልተጋጩ
Okay፣ የእርስ በርስ ግጭት ነበረበት።
በዛን ጊዜ ነው የገቡት በብዛት። ይሄ ነው።
በዚህ
ከዛ በኋላ ነው እንግዲህ ያው ሶማሌዎችም ኢትዮጵያውያኖችም ኤርትራውያኖችም ሀበሾችም መግባት የጀመሩት ደግሞ ከ1980 ወዲህ።
በእናንተ ጊዜ ማለት ነው። መርሀባ፣ ደስ ይላል በጣም። የኢንዶኔዥያንም የአፍጋኒስታንም የሉብናንም የሄርዞጎቪኒያ የቦስኒያ ሄርዞጎቪኒያንም ታሪክ እያየን ነው። የተወደዳችሁ ተመልካቾቻችን፣ ከፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ የኡስታዝ ታሪክ ሰፊ ነው፣ ግን ደግሞ አለፍ አለፍ እያለን ነው እያነሳን ያለ ነው። በአውስትራሊያ የዳዕዋውን ስራ በሰፊው እንዳስፋፋችሁ ተስፋ እናደርጋለን። ወደዚህኛው ዘመን እንምጣ። እንደው ዛሬ ላይ እንግዲህ ወደ 30 ዓመት አካባቢ እዛ ቆይተሃል። የባይተዋርነት ስሜት ይሰማሃል? የሰው ሀገር ውስጥ በመኖር ነው ወይስ የሰው ሀገርነት ስሜት የለውም ያለህበት ሀገር? ኢትዮጵያን ጥለህ
ወላሂ ምንድን ነው መሰለ፣ አንድ ሰው ዲን እስካለው ድረስ፣ ዲኑ ከራሱ ጋር ቀልቡ ውስጥ እስከተዋሃደ ድረስ ባይተዋርነት ስሜት የሚሉት ነገር እኔ የሸይጣንና የነፍስያ ይመስለኛል ሳስበው። እኔ ብዙ ጊዜ ምን እላለሁ፣ እንደው ብቸኛም በምሆንበት ጊዜ እንደው ርቄም ሲሄድ እንደ አንድ ሰው ቁርአን እስካለው ድረስ፣ ነቢዩ አጠገቡ እስካሉ ድረስ፣ ሱናቸው የእሳቸው መሐባ እስካለ ድረስ፣ ሰላት እስካለ ድረስ፣ ሰላቱን እስከሰገደ ድረስ أرحنا بها يا بلال አይደለም ያሉት ነቢያችን ዓለይሂ ሰላቱ ወሰላም።
ብቸኝነት አይሰማውም።
ለምን ብቸኝነት ተሰማዋል? እኔ አስቤውም አላቅም። እርግጥ ነው
ናፍቆት የቤተሰብ የአባት
ይኖራል፣ እሱ ይኖራል። ግን እንደው ምራቅን ዋጥ አድርጎ ነገራቶችን ሁላ ለአላህ ሰጥቶ መጓዝ ትልቅ ስጦታ ይመስለኛል ሳስበው። እኔ ሁሌም የምለው ይሄንን ነው። እንደው ሰዎች አሁን ውጭ ሀገር እኮ ትንሽ tough ነው። አሁን ሪዝቅ ፍለጋም ሲወጣ የሚበሳጭ ሰው ያጋጥመሃል። መስሪያ ቤትም አካባቢ የሚያጋጥመው ነገር አለ አይደለም። በኢትዮጵያዊነቱ በአፍሪካነቱ የሚያጋጥመው ያለው ክፍተት የሚያበሳጨው ሰው ይኖራል። እኔ ሁሌ ለምንድን ነው የምትበሳጨው ነው የምለው።
አምነህበት ነው እዚህ ሀገር የመጣኸው።
ሐስቡና ላሁ ወኒዕመል ወኪል በል፣ ወደ አላህ ተመለስ። አዎ በቃ አምርህን ሁላ ለአላህ ስጥ። እንደዛ በሚሆንበት ጊዜ ነው ሁሉ ነገር የሚስተካከለው። አላህ ደግሞ ስብሓነሁ ወተዓላ ወላሂ ባላሰብከው መንገድ በጣም ይሄ ተራራ የሚያክለውን ሙሽኪላ ይንደው። ይሄ ነው እና እኔ አስቤውም አላቅም። እርግጥ ያጋጥም human being ነኝ እኔ። አዎ እንደ ሰውነቴ ሊያጋጥመኝ ይችላል። በተቻለኝ አቅም ግን ወደ አላህ ነው የምመለሰው፣ ወደ አላህ መንገድ ነው የምዞረው።
ትልቅ ነገር ነው። ጀዛከላህ። እንደው ትዳር፣ ቤተሰብ ምናምን እዛው መሰረትክ?
አዎ እዛው መሰረትኩኝ። ማለት እዚህ መጣሁኝ። ከዚህ ያው ተያይዘን ሄድን። ሁለት ልጆች ወለድን።
ማሻአላህ።
አዎ አሁን ልጆቼም አድገዋል፣
ለቁም ነገር በቅተዋል።
ለቁም ነገር በቅተዋል። ልጄም ዩኒቨርሲቲ ጨርሳለች አልሐምዱሊላህ። ልጄም ዩኒቨርሲቲ እየተማረ ነው። አዎ ሱሀይላና ረያን አሁን ጥሩ ውጤት እያመጡ ነው። እንግዲህ
ማሻአላህ ደስ ይላል። በህይወትህ የሚቆጭህ ነገር አለ? ይህንን ነገር ሳላደርገው እንደው በወጣትነት እዚያው አንዋር መስጂድ በቀረውና ከዚያ እንትን ጋር ብሄድ ይሻለኝ ነበር ምናምን ትለው፣ ይሄ የአላህ ቀዳ ቀደሩ እንዳለ ነው። ግን እንደው ይሄ ነገር እንዲህ በመሆኑ ወይም ሀጂ ሙሳ ላይ እንደዚህ እንደዚህ በሆን ኖሮ ብለህ የምታስበው?
አዎ፣ ማሰብ አይቀርም። እንደሱማ መቼ የማታስብበት ጊዜ ይኖራል። እኔ እንደውም ይበልጥ የሚናፍቀኝ ያ ህይወት ነው። ለምን ያ ህይወት ለእኔ የህይወት መሰረቴ ነው። ህይወት ምን ይመስላል፣ የሰው ልጅ በኒ አደም ምን መምሰል አለበት የሚለውን ግንዛቤ ያገኘሁት ከልጅነቴ ነው። አሁን ቅድም ጀምሮ ወይም ባለፈው ሳምንት ጀምሮ ስንነጋገርባቸው የነበሩት ነገሮች ሁላ ተካተው እኔ ከጭንቅላቴ የማይወጣ ህይወት ያሳለፍኩት ያን ዘመን ነው። ሁሌ እላቸዋለሁ፣ እንደውም ለአንዳንድ ጓደኞቻችን golden time ነው እኛ ያሳለፍነው እላለሁ። አይቆጨኝም ያ ዘመን። ግን ሁኔታዎች ደግሞ በተለዋወጡ ቁጥር ያሳስበኛል። እንደው ለምን የሚቆጨኝ ምንድን ነው? ህብረተሰቡም ሆነ ዘመኑ ያንን ለምን አልመሰለም?
ያ ልጅነት እናንተ የነበራችሁ
አዎ እንዴት እንደዛ ሳይሆን አሁን ስመጣም አንዳንድ ሁኔታዎች ተለውጠው ሳይ እንዴት እላለሁ። በቃ ያን ጊዜ ባይተዋርነት ይሰማኛል። ብታምንም ባታምንም በመጣው ቁጥር አሁን አንዋር መስጊድ እሄዳለሁ። አንዋር መስጊድ መሄድ ብቻ ሳይሆን ወደ መድረሳዋም እሄዳለሁ። የሚያውቁኝ ሰዎች ግን
የሉም እና አብዶች ናቸው፣ አብዶች ናቸው፣ አብዶች ነው የሚያውቀው።
አብዶሽ የፈቂ ይሆናል አሉ ደግሞ ሌሎች እነሱ ይሆናል። ከዛ ውጭ ያ ይቆጨኛል። ለምን አልቀጠለም? አሁን በተለይ መድረሳውን እንዴት በእንደዚህ አይነት ሁኔታ ተው ነው። የመድረሳው እኮ ታሪክ ራሱን የቻለ እኮ ልዩ እንትን አለው።
ሀጂ ኑሩ ሙሳ ታሪክ ላይ የተወሰነ ነገር
ተጠቅሷል ይመስለኛል። አዎ። እና ያ ደግሞ በእንደዚህ አይነት ሁኔታ መቆሙ ያሳዝነኛል። ገብቶሃል? ለምንድን ነው? አንድም የኑሮ ተግዳሮት ነው፣ ህዝቡን ያሸሸዋል። ከዛ አሳቲዛዎችም ይወጣሉ። ሁለተኛው ደግሞ እንዴት ነው የአስተዳደር ያለ መቀባበል ያለ መተካካትም ምናልባት የጎተተው ይመስለኛል። ክፍተት የፈጠረበት
በመሀል ብዙ ክፍተት ተፈጠረ።
አዎ።
ብዙ ነገሮች አሉ። አሁን እሱ እነዛ ዘርዝረን አንዘልቀውም እና ሂደቱን ተራ በተራ ብናየው በተወሰነ ደረጃ የምናውቀው ስለሆነ ብዙ ነገሮችን ማየት ይችላል።
አንችለውም
እዚህ ጋር እንደዚህ ባይሆን፣ እዚህ ጋር እንደዚህ ሆኖ፣ እዚህ ጋር ምናምን የምንለው ነገር ነው። የተደሰትክበትስ በጣም በዚህ ጊዜ በጣም ደስተኛ ነበርኩ የምትለው ከዛ ከልጅነትህ ውጪ ማለት ወይ ልጅ በመውለድህ ሊሆን ይችላል፣ ወይ ደግሞ አውስትራሊያ ነገሮች በመመቻቸታቸው ሊሆን ይችላል፣ ወይ ትዳር በመመስረትህ፣ ወይ በሆነ ነገር ይሄ በጣም የተደሰትኩበት ጊዜ ነው የምትለው አለ?
ይሄ ከባድ ጥያቄ ነው ለእኔ።
ብዙ ናቸው።
ብዙ ናቸው፣ በጣም ብዙ ናቸው። እንደው እኔ የሚከፋኝ ሰው አይደለሁም። በነገራችን ላይ በብዙ ነገር እደሰታለሁ። እንደው አላህ ይቀበለኝና ኸይር ስራ እወዳለሁ። ግለሰቦች ታመው ወይንም ተቸግረው ወይንም ታርዘው ማየት አልፈልግም። እዛ ነገር ላይ ተሳትፎ ሳደርግ አሁን አንዳንድ ጊዜ አስበዋለሁ፣ ስራ ላይ ሆነና እንደው እገሌን ዘነጋሁት ወይንም ረዥም ጊዜ ሆነ ማስባቸው ሰዎች አሉ እና እነዛን ሰዎች ዘገየሁባቸው፣ ምንም ሳላደርግላቸው፣ እገሌ እኮ አሞታል፣ እንደው ምንም ሳላደርግለት የሆነ ነገር ቢሆን ቆጨኛል እልና ካደረግኩት በኋላ ግን ከላይ ላይ ይገፈፋል። በጣም ደስ ይለኛል። እና እንደውም እዛ መንገድ ላይ ብገባ ደስተኛ ሆን ነበር። ገብቶሃል? ግን ብቻዬን ደግሞ አዎ፣ አንድ እጅ ለብቻው አያጨበጭብም።
አትዘልቀውም።
ወተዓወኑ ዐለል ቢሪ ወተቅዋ ነው። ለዛ ደግሞ አሁን ቅድም የጠቀስናቸው መሰናክሎች ያግታሃል፣ ያንን ሰውን ለማወያየት ማለት ነው። ለብቻህም ገፍተህ አትዘልቀው፣ ግን ማድረጉን ዝም ብለህ መቀጠል ይሻላል፣ አላህ ኸይር ጊዜ እስከሚያመጣ ብለህ ትወስናለህ። እና ይሄ ነው።
ማሻአላህ። ሼህ መሐመድ ሳፊ አለፉ፣ ሀጂ ሙሳ ኪኪያ አለፉ፣ ሀጂ ኑሩ ሙሳ አለፉ፣ የልጅነት አባስ አለፈ። ያ ሁሉ እንትን የነበረው አጠገቦችህ የነበሩ ሰዎች፣ አባትህም ትልቅ ሰው ነበሩ፣ እሳቸው እንትን ያሉ። ዛሬ ላይ ስታየው፣ መለስ ብለህ ስታየው ያንን ዘመንና አሁን ያለውን ነገር ስታየው እንደው የሚሰማ ስሜት ምንድን ነው? እነዚህ ሰዎች ትልቅ ብለህ የምትላቸው ማለት በዲኑ አስተዋጽኦ ያበረከቱ፣ የየራሳቸውን አሻራ ጥለው ያለፉ የነበሩ ሰዎች ናቸው። ስለ ሼህ መሐመድ ሳፊ አላነሳንም፣ በዚሁ አጋጣሚ ታነሳዋለህ ብዬ አስባለሁ። ያንተ ዘመንኛ እንግዲህ ኡስታዝ አቡበከር፣ ኡስታዝ እነ ሰላሀዲን፣ ሼክ ሰላሀዲን፣ ኡስታዝ ሰላሀዲን እነ አሉ፣ ብቻ ኡስታዝ ናስር፣ እነዚህ ሼክ ናስር፣ እነዚህ አሉ።
ሻሚ ሼክ ናስር።
እንደው ምን ይሰማሃል? ምን ታስባለህ ይህንን ነገር ስታስታውስ?
እንግዲህ አላህ ኸይር ጊዜ ያምጣልን። ትልቁ ነገር ይሄ ነው። ያው የአኺረት ዘማን ምልክት በምትመለከትበት ሰዓት ለውጥ አለ።
ልጨምርልህ፣ ሀጂ ሳኒም አሉ፣ ሀጂ ሙስጠፋ፣ ሼህ ሙስጠፋ አንዋር መስጂድ ምክትል፣ ሀጂ ዙል መካን አሉ።
ሀጂ ሳኒ።
የልጅነት ዘመን ሰዎች እነ ሼህ ማን ናቸው?
ናቸው።
ብዙ ሀጂ ወሊም አሉ። ብቻ በአንተ ዘመን በርካታ ሰዎች
ነበሩ። እና ያው እንዳልከው ነው እንግዲህ ምንድነው፣ ኩሉ ነፍሲን ዛኢቀቱል መውት። እነዚህ ሰዎች እንግዲህ ጥሩ ሰርተው ያለፉ ናቸው። ዑለማዎች ናቸው። ዑለማው አጂላ። እኔ እውነቴን ነው የምልህ፣ አንዋር መስጊድን በዛን ጊዜ ያ ሁላ ዑለማ ባገኘሁበት ሰዓት እና ውጭ ወጥቼ አሁን አዝሃር አካባቢም ሁሴን መስጂድ ሁሴን ኑር ሰይድና ሁሴን አካባቢም ስትመለከት፣ ዑለማዎችን ስታይ ልካ የእኛ ሀገርም ዑለማዎች ከሌሎች ውጭ ሀገር አረብ፣ በተለይ አረብ ሀገር ካሉ ዑለማዎች የሚተናነሱ አልነበረም የሚለው ግንዛቤ ጫረብኝ ያኔ ነው። ለምን በአንድ ጊዜ የነበሩት እነዚህ አሁን የጠቀስካቸው ዑለማዎች የሚገኙ አይደሉም። አላሁ አለም። በአሁኑ ዘመን እንግዲህ ያው ዑለማዎች አሉን አልሐምዱሊላህ ረብል ዓለሚን። ግን ምንድነው የአስተዋጽኦ ስልት ይለያያል። አሁን የ communication ዘመን ነው። ሰው communicate ነው የሚያደርገው በቴክኖሎጂው ማለት ነው። በዛን ጊዜ ግን ብዙ ፈተና ያለበት ዘመን ነው። ሰው ያንን ፈተና ሁላ ተቋቁሞ ነው እና እዛ ቦታ እንትን የሚለው፣ ዒልሙን የሚቀስመው፣ አላህ ራሱ በረካ ያደርግለታል። በአሁኑ ጊዜ ግን ቴክኖሎጂውም እንደዚህ አብጦ በፈነዳበት ዘመን ጊዜውን ባልባሌ ነገር ሲያሳልፍ እኔ በጣም አዝናለሁ። በጣም ነው ማዝነው።
ምቹ ሆኖ ሁሉም ነገር
ሁሉ ነገር ተመቻችቶለት እና የዕልም ዘመን ነው። ዑለማዎችም አሉ። ግን አንደኛ አንማረውም፣ አጥብቀን አንይዘውም። ሁለተኛ ስራም ላይ የመዋል ነገር በጣም ይቸግርሃል። እኔ አሁን ሀጂ ሙሳ ኪኪያ ቅድም ጠቅሼዋለሁ። ቁርአን ሲቀሩ ረዥም ጊዜ ነው የሚቀሩ። ቤታቸውም ሄደው ቁርአን ነው የሚቀሩት። መጽሐፍ የሚያነቡት መጽሐፍ ረመዳን ላይ ፕሮግራማቸውን ብትመለከት ትደነግጣለህ። በአሁኑ ዘመን ያለ ሰው ይሰራዋል ይሄን ነገር ትላለህ። ገብቶሃል? ረመዳን ላይ 5 ሰዓት ከገቡ መግሪብ ነበር የሚወጡት። መግሪብ ሊደርስ ሲል ቁርአን ሲቀሩ፣ ቁርአን ሲቀሩ፣ ከአላህ ጋር ሲቃረቡ፣ በቃ የነቢዩን ሱና በትክክል ተጥቢቅ ሲያደርጉ ነው የምትመለከተው።
በዚያው አለባበስ ማለት ነው።
በዛው አለባበስ።
ጀለቢያ ረመዳን ነው ጀለቢያ ልልበስ
ምናምን ነገር የለም። በቃ በዛች ውዱ ገብተው መግሪብ ከመድረሱ በፊት ቤታቸው ይሄዳሉ። ሰው ይዘው ይሄዳሉ፣ የሚያፈጥር ሰው። እና እኛ ተጥቢቁ ላይ የት አለንበት?
አሁን ተጥቢቅ በጣም የጎደለበት ዘመን ነው።
ዲንን ጥብቅ አድርጎ መያዝ።
አዎ፣ ስራ ላይ ማዋል፣ ወደ አላህ መቃረብ ገብቶሃል። ነፍስያን መኻለፍ። አሁን ነፍስያው ያዘዘውን ነው ሰው የሚከተለው። ገብቶሃል። ከነፍስያው ጋር መወዳጀት የለበትም።
ሀዋ።
ሀዋ።
ስሜት።
ገብቶሃል። አዎ፣ ስሜትን ማርካት የመሳሰለው ነገር እሱ ይመስለኛል እንግዲህ ያው
እያጠፋን ያለው።
እያጠፋን ያለው ወደዛ መስመር እንዳንገባ ያደረገን እሱ ነው። እና እኔ ይሄ ነበር ምኞቴ ለማለት ለመግለጽ ነው የፈለግኩት።
እንደ ወደፊት ምን ለመስራት አስበሃል? ማለት ተጠቃለህ ኢትዮጵያ ውስጥ ገብተህ በልጅነትህ ጀምረህ የነበረውን ልክ ሴቶች መድረሳ አንዋር መስጂድ እንዳቋቋማችሁት በቆርቆሮ ሰርታችሁ ሴቶች እናንተ ናችሁ ሀብላችሁ የጀመራችሁትና የሴቶች ታሊም እንዲስፋፋ ብዙ ጥረት አድርጋችኋል። ዛሬ የደረሰበት ደረጃ አለ። ይህንን ነገር እንደ አዲስ የመጀመር ነገር ወይስ ደግሞ ልክ እንደና ሀጂ ሙሳ ያደርጉት እንደነበር ትውልድን የማነጽ ባለህበትም ሀገር ይሆን እዚሁ ወደፊት ይህንን ብሰራ ምናምን ብለህ ያቀድከው ነገር አለ?
ወደ መጨረሻ የምጠይቃቸው ጥያቄዎች ትንሽ የሚከብዱና ትንሽ ማሰብ የሚፈልጉ ነገር ይመስሉኛል። አዎ፣ ግን የዳዕዋ ህይወት አማራጭ የለውም። ዳዕዋ ህይወት ነው። እኔ አሁን የምትገልጻቸው ነገሮች ሁላ የምፈልጋቸው ነገሮች ናቸው። ያለየት አሁን ሁኔታዎች ተመቻችተው ሀገር ብኖር፣ የሴቶች መድረሳ ቢጠናከር፣ ያኒ ሙዕተዲል የሆነ ታዕሊም ቢኖር፣ ያንን ነገር ያ የታመቀ ሀብት እያለ ያ የታመቀ ሀብት እንደው ዝም ብሎ በከንቱ አሁን ፈረንጅ ሀገር አይመችም። እንግዲህ ሐቁን ለመናገር ፈረንጅ ሀገር
ታቀራለህ፣ ግን እዛ ያለህበት መስጂድ እንደ አሚር ነህ እንትኑ የመስጂዱ ምናምን?
አቀራለሁ። እንግዲህ ቢላል ጀማዓ የኛ በየ3 አመቱ ነው እንትን የሚለው የሚለዋወጠው። አሚሮቹ ሌሎች ናቸው። በአሁኑ ሰዓት ግን ያው ታዕሊሙ ተዓሉም ምንጊዜም ያለ ነው።
መሐመድ ኑር ከአንተ ጋር ነው ያለው እዛ?
አዎ፣ ከኔ ጋር ነው ያለው መሐመድ ኑር አሉ። ብዙ ወንድሞቻችን አሉ። ሁሉም ይሳተፋል። ሁሉም የቻለውን ያደርጋል።
ኢድሪስ አሊፍ
አለ። አዎ፣ እሱ ኢድሪስም አለ። እንደውም እሱ አሁን ኮሚቴ ውስጥ ነው። አዲስ ከተመረጡ ኮሚቴዎች ውስጥ ነው። አሉ፣ ሌሎችም አሉ እና ሁሉም የአቅሙን ያበረክታል። አዎ፣ አሁን ሁሉም responsibility የሚወስድበት ዘመን
ጀማዓችሁ ጠንካራ ነው።
ጠንካራ ነው። አልሐምዱሊላህ።
ስራ ትሰራላችሁ።
አዎ፣ አልሐምዱሊላህ።
ከዚህ በተሻለ ሁኔታ ማለት ነው።
እሱን አላህ ለተመልካች መተው ነው፣ ለሩቅ ተመልካች።
ማሻአላህ። ምክርህን መስማት እፈልጋለሁ። ለወጣቱ ትውልድ ልታስተላልፈው የሚገባው፣ እንግዲህ የብዙ ልምድ ባለቤት ነህ፣ ወደ 40 ዓመታት ያህል አንተ በልጅነትህ የያዝከው ነገር የህይወትህ መመሪያ ሆኖ ቀጥሏል። ያኔ አባትህ ወደ መስጂድ የመስጂድን መንገድ ካሳዩህ ጊዜ ጀምሮ ያንን መንገድ አልለቀቅም። የተለያየ ሀገር ሄደህም በዚሁ መስመር ላይ ነው ያለኸው። አላህ ይቀበልህ።
አሚን።
ምክርህ ምንድን ነው ለወጣቱ ትውልድ?
እንግዲህ ምክሬ ምንድን ነው ለወጣቱ? ያው መቼም ሰይድና አሊ ሶስት ነገሮች በኒ አደም ሁሌ በየዕለቱ የሚዘንብበት ሙሲባ ነው ይላሉ። በየዕለቱ ሶስት ሙሲባዎች ይዘንቡበታል፣ ግን አያውቃቸውም፣ ዝም ብሎ ነው የሚያልፋቸው ይላሉ። አንደኛው ሙሲባ ምንድን ነው? አንድ ቀን ካለፈ አይተካም። ያ ቀን አልተተካም፣ በቃ። ስለዚህ ያቺ ቀን የተስተካከለች ቀን ሆና እንድታልፍ ጥረት ማድረግ አለበት፣ ከዚህ ከሙሲባው ለመዳን ማለት ነው። ግን ከሙሲባ እኮ የሚድነው አላሁ አለም። አሁን በ percentage ብትወስደው ስንቱ ነው? ሁለተኛው ይላሉ إما الحساب وإما العقاب አለ፣ ወይ ሒሳብ አለ ወይ ዒቃብ አለ። አይደለም እንዴ? ኸይር ስትሰራ ሒሳብ አለ፣ ኸይርም ሰርተህ እኮ ዞሮ ዞሮ ሒሳብህን ወስደህ ነው የምታልፈው፣ ወደ ተዘጋጀልህ መኖሪያ የምታልፈው ኸይርህ ታይቶ ነው። ግን እሷም የሰራሃትም ኸይር ሂሳብ አላት። አላህ ፊት ተጠይቀህባት ነው። ገብቶሃል? በዚህ በዱንያ ላይ ሪያ እና ሱምዓ ነበረ ወይ? የኢኽላስህ መጠን ምን ያህል ነው? እንደው ምን ፈልገህ ነው ያንን ያደረግከው? ምን ፈልገህ ነው ሰደቃ ያደረግከው? ምን ፈልገህ ነው ወንድም ዚያራ የሄድከው? የታመመ ልትጠይቅ የፈለግከው? ይሄ ሁላ ጥያቄ አለው። ወኢመ ልዒቃብ ደግሞ አልባሌ ቦታ ከዋለ ሰውየው አላህ ያዘዘውን ነገር ካልሰራ፣ ሙንከራቶችን ሁሉ እንደው አጣጥሚያቸው ልለፍ፣ እስቲ ህይወቴን እንደው መኖር አለብኝ፣ ኑሮ መኖር አለብኝ ብሎ ህይወቱን አበላሽቶም ከሄደ ዒቃብ ይጠብቀዋል። አይደለም? ሶስተኛው ደግሞ እኛ አንዳንድ ቀን በጨመርን ቁጥር በህይወታችን ኢማ ነቅተሪብ ኢለል ጀና ወኢማ ኢለናር፣ እንደ ስራችን ማለት ነው። አንዷ ቀን የምታልፈው ወይ ወደ ጀነት ታቃርበናለች ወይንም ወደ ጀሃነም ትጋብዘናለች። እነዚህን ሶስት ሙሲባዎች በኒ አደም አያገናዝብም እና ማገናዘብ አለብን። የዘመኑ ትውልድ መዘንጋት የለበትም። ወቅቱን መጠቀም አለበት። ይኸው እንደምታየው ነው። አመቱ እንደ ወር፣ ወሩ እንደ ሳምንት፣ ሳምንቱ እንደ ቀን፣ ቀኑ ዝም ብሎ እንደ ቅጽበት የሚጓዝበት ጊዜ ነው። ሳታስበው እንዲህ አመት ሞላ፣ እንዲህ 6 ወር ምናምን የሚሰራው ነገር ሁላ በቃ ቶሎ ቶሎ የሚጠቀለልበት እና ለኸይር ስራ ራሳችንን ማዘጋጀት አለብን የሚል መልእክት ያለኝ ይመስለኛል።
ጀዛከላህ። በእኔ በኩል ጨርሻለሁ። ባልጨርስም ጨርሻለሁ። ያው መጨረስ ግድ ስለሆነብኝ ነው እንጂ ያልጨረስኩም በጣም ብዙ ነገሮች ነበሩኝ።
ባረከላሁ ፊክ።
በአንተ በኩል ጨርሻለሁ የምትለኝ ከሆነ እሺ እሰየው ነው። የለም ይሄ ነገር ደግሞ ተው ብለህ የምትለው፣ ይሄ ነገር ቢተላለፍ ብለህ የምትለው ሀሳብ ካለ?
አሁን እኔም የጨረስኩ ይመስለኛል። ጀዛኩሙላሁ ኸይረን። እናንተንም አላህ በረካ ያድርጋችሁ፣ ለትውልድ የሚጠቅም ያድርገው። አላህ ስራችንን ይቀበለን። ይሄ ነው እንግዲህ የኔ መልእክት።
ጀዛከላህ። ስሜትን መከተል፣ ነፍስን ለማስደሰት መጣር መጨረሻ ላይ ሊያመጣ የሚችለው ችግር፣ ሊያመጣ የሚችለው አደጋ ከፍተኛ ነው። እነዚህ ወጣቶች፣ የትናንት ወጣቶች ብዙ ሰርተው አልፈዋል። የዛሬው ወጣት አንተስ በጊዜህ ምን እየሰራህ ነው? በዘመንህ ምን እየሰራህ ነው? ትናንት እነሱ ጥለውት ባለፉት አሻራ ላይ ነው ወይ እየተረማመድክ ያለህ ወይስ የራስህን አንድ ነገር አስቀምጠሃል? ይህ የህይወት ገጽ ፕሮግራማችን አንድም ዓላማው ትውልድን ማነጽም ጭምር ነው። የትናንት ሰዎችን ህይወት፣ ታሪክ፣ ያለፈ ዘመናቸውን፣ የወጡ የወረዱበትን፣ ከነማን ጋር አሳለፉ የሚለውን ነገር ባነሳን ቁጥር ሁል ጊዜም የዚህን ትውልድ ራሱን መለስ ብሎ እንዲያይ ነው። እነሱ ይህን ሰርተዋል፣ እኛስ ምንድን ነው የምንሰራው የሚለውን ነገር ለማየት ጭምር ነው። ከሸህ ጠልሓ መሐመድ ጦ አትበል ተብያለሁ። እንግዲህ ከሸህ ጠልሓ መሐመድ ሁሴን ጋር የነበረን ቆይታም ይህን ይመስል ነበር። እጅግ አድርጌ እሱን አመሰግናለሁ። ያለውን ጊዜ እጅግ አጣቦ ነው የተቀበለኝ። በነገራችን ላይ በዶክመንተሪ ፊልሙ ላይ ያየናቸውን ፎቶግራፎች፣ ምስሎች በዘመኑ ሄዶ አስቀርጾ ነው። በተለይ በሐጂ ኑሩ ሙሳ የዶክመንተሪ ህይወት ላይ በዘመኑ ካሜራ አምጥቶ፣ ይህ ዘመንን ቀድሞ ማሰብ እንዲህ አይነት ነገር ያስፈልጋል፣ ነገ ይሄ ነገር ሊያስፈልግ ይችላል ብሎ አስቦ ይኸው ዛሬ ለእኛ እንዲጠቅመን አድርጎ ነው የሰራልን። አንዳንድ እዚሁም ፕሮግራም ላይ የምናያቸው አንዳንድ ምስሎችን ከሱ የወሰድናቸው ምስሎች ናቸው። እጅግ አድርገን ሸህ ጠልሓ ሙሐመድ ሁሴንን እጅግ አድርገን እናመሰግናለን። ለአባቱ አላህ ይማርላቸው፣ ለኡስታዞቹ አላህ ይማራቸው። ለዛ ትልቅ ነገር ሲያደርጉት እዚህ ደረጃ ላይ ላደረሱት በሙሉ አላህ ምህረቱን ይለግሳቸው። የዛሬ ፕሮግራማችን በዚሁ ይጠናቀቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።